ውድ የሀሁ አካዳሚ ቲዩብ ቻናል ተከታዮቻችን ሰላም ጤና ይስጥልን። እንዴት አላችሁ? በያላችሁበት ሰላማችሁ ይብዛልን እያልን የሀሁ አካዳሚ የኦንላይን ትምህርት ቤት ሆኖ በማስተማር ላይ ይገኛል። የምናስተምራቸው subject ኦችም አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎች የትምህርት አይነቶችን ሲሆን መማር የምትፈልጉ በኦንላይን በቴሌግራም፣ በኢሞ፣ በዋትሳፕ በምትፈልጉት social media መማር መከታተል ትችላላችሁ። ለቻናሉ አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ እንድትሆኑ እናሳስባለን። ዛሬ ደግሞ ይዘንላችሁ የመጣን የአማርኛ ንባብ ልምምድ ሲሆን ቪዲዮውንም እንደሚከተለው እናቀርብላችኋለን። እሺ፣ የንባባችን ርዕስ ደግሞ ጦጣ ይላል። ጦጣ። እሺ፣ ቀጥታ አሁን ወደ ቪዲዮ። እሺ፣ ጦጣ ይላል ርዕሳችን። ጦጣ ጦጣ በመላው ኢትዮጵያ በበርካታ ቦታዎች በበርካታ ቦታዎች ትገኛለች። የብልጠት ምሳሌ ሆናም በብዙ ተረቶች ውስጥ ትጠቀሳለች። ትጠቀሳለች። ፊቷ ጥቁር ነው። ዙሪያዋን በነጭ ፀጉር የተከበበ ነው። ፀጉሯ ከግራጫማ ጀምሮ እንደ የስፍራው እስከ ቡናማ አረንጓዴ ነው። ቡናማ አረንጓዴ ነው። ወንዶቹ በአማካይ 5.5 ኪሎ ግራም ሲመዝኑ ሴቶቹ ደግሞ 4 ኪሎ ገደማ 4 ኪሎ ገደማ ይመዝናሉ። ጅራታቸው ረጃጅም ጅራታቸው ረጃጅም ነው። ርዝመታቸው ጅራታቸውን ሳይጨምር ከ45 እስከ 83 ሴንቲ ሜትር ይሆናል። ጅራታቸው ደግሞ ከ55 እስከ 114 ሴንቲ ሜትር ይሆናል። እስከ 114 ሴንቲሜትር ይሆናል። የጦጣዎች አኗኗር የጦጣዎች አኗኗር በቡድን ነው በቡድን ነው። በአንድ ቡድን ያሉ ጦጣዎች በመልክ እና በድምፅ ይተዋወቃሉ። በተጨማሪም በድምፅና በሰውነታቸው አኳኋን በሰውነታቸው አኳኋን መልእክት ይለዋወጣሉ። በየጊዜው የሚለዋወጠው የጅራታቸው ቅርጽ የሚያስረዳው ጉዳይ አለው። ጫፉ ወደፊት ሲያመለክት በራሱ የመተማመን ምልክት ነው። የመተማመን ምልክት ነው። ወደ ኋላ ወደ ኋላ ሲያመለክት ወደ ኋላ ሲያመለክት ደግሞ የመፍራት ምልክት ነው። የመፍራት ምልክት ነው። በድምፅ መልእክት ይለዋወጣሉ። እነሱን ሊያጠቃ የመጣ ጠላት ካለ እንደ ጠላታቸው አይነት ድምፃቸውን በመቀየር ይግባባሉ። ሁለት ጦጣዎች ሲገናኙ በወዳጅነት ከሆነ ማለትም ለማከክ፣ ለመጫወት፣ ለመላፋት ወዘተ አፍንጫ ለአፍንጫ ይነካካሉ። አፍንጫ ለአፍንጫ ይነካካሉ። አብዛኞቹ ጦጣዎች የሚወልዱት በዓመት አንድ ጊዜ በዓመት አንድ ጊዜ ነው። በዓመት አንድ ጊዜ ነው። ልጆቻቸውንም እያጠቡና እየተንከባከቡ ያሳድጋሉ። ጦጣዎች የሚበሉት የተገኘውንና በብዛት ያለውን ምግብ ነው። በብዛት ያለውን ምግብ ነው። ለምሳሌ ፍራፍሬ፣ ጥራጥሬ፣ ቅጠላ ቅጠል፣ ሳሮች፣ ትላትሎች፣ እንሽላሊቶች፣ እንሽላሊቶች እንቁላልና በጎጆ ውስጥ ያሉትን አዕዋፍን ይመገባሉ። ልክ ቀስ እያላችሁ እንዲህ እያላችሁ እያስቆማችሁም እያነበባችሁ መለማመድ ነው። ከመጀመሪያው አረፍተ ነገር ቃልን አረፍተ ነገርን አይተናል። አሁን ደግሞ ምንባብን እንዲህ እያልን እንለማመዳለን ማለት ነው። ለዛሬ ይዘንላችሁ የመጣን ይህንን ይመስላል። በኦንላይን መማርና መከታተል የምትፈልጉ ከታች ባለው ስልክ ደውሉልን፣ hi በሉን። በቴሌግራም፣ በኢሞ፣ በምትፈልጉት social media መማር መከታተል ትችላላችሁ። ለዛሬ ይዘንላችሁ የመጣን ይህን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።